ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 26 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ትናንት በአዲስ አበባ ፍርድ ቤት የቀረቡት የህሊና እስረኞች ነፃ የሚያወጣን የዳኛ ውሳኔ ሳይሆን ፋኖ ነው ሲሉ ተደምጠዋል። ከእኩለ ሌሊት 6 ሰዓት ጀምሮ ወልዲያና ደሴ ከተሞች ላይ ውጊያ ሲካሄድ እንዳደረ ተነግሯል። ከተሞቹ በከባድ መሳሪያ ተኩስ ሲናጡ አድረዋል። ማደናገርና ማወናበድ መለያቸው የሆነው አብይ አህመድ ከፋኖ ጋር እየተነጋገርኩ ነው ሲሉ ተሰምተዋል። በስፋት ዳሰነዋል። እና አዳነች አቤቤ በአዲስ አበባ ይነሳል ላሉት አመፅ የጸጥታ ኃይል እያሰማሩ ነው። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። ትናንት በአዲስ አበባ ፍርድ ቤት የቀረቡት የህሊና እስረኞች ነፃ የሚያወጣን የዳኛ ውሳኔ ሳይሆን ፋኖ ነው ሲሉ ተደመጡ። በነ ዶክተር ወንደሰን አሰፋ መዝገብ የተከሰሱ የህሊና እስረኞች በትናንትናው ዕለት ፍርድ ቤት ቀርበው የአገዛዙን ማንነት የሚገልጽ ንግግር በድፍረት ተናግረዋል። በተመሳሳይ የህሊና እስረኞቹ በፌዴራል ፖሊስ ወንጀል ምርመራ ሲገርፋቸው የነበረውን ግለሰብ በፍርድ ቤት አቃቤ ሕግ ሆኖ በማግኘታቸው ግርግር ተፈጥሯል። በትናንትናው ዕለት በብልጽግናው አገዛዝ ፍላጎት በሚመራው ፍርድ ቤት ከቀረቡትና አስተያየታቸውን ከሰጡት መካከል ጋዜጠኛ ዳዊት በጋሻው አንዱ ነው። ጋዜጠኛ ዳዊት በችሎቱ ባደረገው ንግግር ዳኞቹ ለአለቆቻቸው ታዛዥነት እንጂ ሙያዊ ክብርም ሆነ ሕሊናቸውን የሚያዳምጡ እንዳልሆኑ ገልጿል። የኬንያ የቀድሞ ፕሬዚዳንት አሁኑ ኡሁሩ ኬንያታ ከሀገሪቱ ሕገ መንግስት ውጪ ለሶስተኛ ጊዜ ለመመረጥ ፈለጉ። የኬንያ ፍርድ ቤት ግን አትችልም ብሎ አሰናበታቸው። የኬንያ ሕዝብም ዊሊያም ሩቶን መምረጥ ቻለ። እናንተ አብይ አህመድ እንደዛ ቢላችሁ እምቢ ትሉታላችሁ ሲል ጠይቋል ዳዊት። ዳዊት አክሎም የሴኔጋል ፕሬዚዳንት የነበረው ማኪሳል ምርጫ የማደርገው በሚቀጥለው ታህሳስ ነው ቢልም የሀገሪቱ ፍርድ ቤት ግን በ20 ቀን ውስጥ ምርጫ አድርግ ብሎ አዞት አደረገ። እናንተ እንደ ሴኔጋል ዳኞች ትሆናላችሁ ብሏል። በመጨረሻም ለማንኛውም እናንተም 10 መዝገብ ከምትከፍቱ ተከሳሽ ሁሉም የአማራ ሕዝብ በሉት ሲል የፍርድ ቤቱን ወገንተኝነት በግልጽ ተናግሯል። በተመሳሳይ መንበር አለሙ እናንተን መናገር አንፈልግም፣ ነገር ግን የአገዛዙ ፍርፋሪ ለቃሚ አትሁኑ። አቃቤ ሕግ መቼም የአገዛዙ ፍርፋሪ ለቃሚ ነው። ከዚህ አካል ምንም አንጠብቅም። ክንዳችን ነጻ ያወጣናል፣ ክንዳችን ደግሞ ፋኖ ነው ብሏል ለችሎቱ። በሌላ በኩል የአማራን ሕዝብ ከየአቅጣጫው እያሰባሰበ ወደ ማጎሪያ የሚያወርደው የብልጽግና አገዛዝ ከ10 በላይ የሚሆኑ የሽብር ክስ መዝገቦችን አዘጋጅቶ የአማራ ተወላጆችን ከሷል። ከእነዚህ የክስ መዝገቦች ውስጥ የነ ዶክተር ወንደሰን አሰፋ፣ የነ ዶክተር ቴዎድሮስ ኃይለማርያም፣ የነ ስንታየው ንጋቱና ሌሎች መዝገቦች ለሐምሌ 25 ቀን 2016 ዓ.ም ተቀጥሯል። በአንድ አዳራሽ ቀርበው ነበር። ታዲያ በእነዚህ መዝገቦች ላይ የፍትህ ሚኒስቴርን የሐሰት ክስ ለማስረዳት ከቀረቡ አቃቢያን ሕግ መካከል ሙላቱ ሺበሺ የሚባለው ይገኝበታል። ሆኖም ሙላቱ ሺበሺ አቃቤ ሕግን ወክሎ በፍርድ ቤት ሲገኝ ያላሰበው ዱብዳ ገጠመው። በፍርድ ቤት አዳራሽ ውስጥ ጢም ካለው ቢጫ ለባሽ የአማራ ተከሳሽ መካከል በፌዴራል ፖሊስ ማጎሪያ ውስጥ ዘቅዝቆ torture ያደረጋቸው እና ክፉኛ ከተጎዱት አማሮች ጋር ተፋጠጠ። ይህ ባለብዙ መልክ የስርዓቱ ሰው ከፌዴራል ፖሊስ የጸረ ሽብር ወንጀል መከላከል ኃላፊ ከሆነው ኮማንደር አዱኛ ረጋሳ ጋር በመሆን በነ ዶክተር ቴዎድሮስ ኃይለማርያም መዝገብ የተከሰሱትን ብርሃኑ ስለሺንና ህይወት አለማየሁን በእግር ብረት አስሮ በመዘቅዘቅ በኤሌክትሪክ ሽቦ መግረፉን የግፍ ሰለባዎቹ በከፍተኛ ቁጣ ለዳኞቹ አስረድተዋል። እንዲሁም በእነ ስንታየው ንጋቱ መዝገብ የተከሰሱትም አቃቤ ሕግ ተብሎ በፍርድ ቤት የተሰየመው ሙላቱ ሺበሺ ልብሳቸውን አስወልቆ እንደገረፋቸው ለችሎቱ አስረድተዋል። ሌሊት ሌሊት አማሮችን torture የሚያደርገው ሙላቱ ሺበሺ ቀን ቀን የበግ ለምድ በመልበስ ፍትህ ለማዛባትና ለማጓተት ችሎት በመገኘቱ በስርዓቱ እጅግ ማዘናቸውን ሰለባዎቹ ገልጸዋል። ሌሊት ፖሊስ ገራፊና ዘራፊ፣ ቀን ቀን ደግሞ ካባቸውን ቀይረው አቃቤ ሕግና ዳኛ በሆኑ የስርዓቱ ተላላኪዎች ፍትህ እናገኛለን ብለው ብለን አናምንም በማለት የስርዓቱን ዝቅጠት አጋልጠዋል። በተፈጠረው ክስተት የተደናገጠው አቃቤ ሕግ ሙላቱ ሽበሺ መዝገባቸው ለዛሬ አልተቀጠረም፣ ለምን ዛሬ መጡ በማለት በዳኞች ላይ የቁጣና የግልምጫ ናዳ ያወረደባቸው ሲሆን ዳኞቹም በመደናገጥ ፍርድ ቤቱ የቀጠራቸው የሰብአዊ ጥሰትን በተመለከተ የቀረቡ አቤቱታዎችን ለመስማት መሆኑን ገልጾ ገራፊና ዘራፊውን አቃቤ ሕግ ይቅርታ ጠይቋል። በዚህም ፍርድ ቤቱ ገራፊና ዘራፊ ኃይል ይቅርታ እየጠየቀ ተበዳይ ላይ የሚፈርድ መሆኑን አሳይቷል። በእኩለ ሌሊት 6 ሰዓት ጀምሮ ወልዲያና ደሴ ከተሞች ላይ ውጊያ ሲካሄድ እንዳደረ ተነገረ። በዋርካው ምሬ ወዳጆና በኮሎኔል ፋንታው ሙሀቤ የሚመራው የአማራ ፋኖ በወሎ በቀጠናው ያሉ አምስት ግዙፍ ክፍለ ጦሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ የአስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ መናገሩን በትናንትናው ዕለት መዘገባችን ይታወቃል። ታዲያ በዚህ ግዙፍ አደረጃጀት እየተዋቀረ ያለው የአማራ ፋኖ በወሎ ታላላቅ ጀብዶችን እየሰራ ነው። በዚህም የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ትናንት ሐምሌ 25 ቀን 2016 ዓ.ም ዕለተ ሐሙስ ለአርብ አጥቢያ ከሌሊቱ 6 ሰዓት ጀምሮ ውጊያ ሲካሄድ ማደሩ ታውቋል። ውጊያው ሲካሄድ ያደረው በከተማዋ ፒያሳ ተብሎ በሚጠራው አካባቢ ሲሆን በተደረገው ውጊያ ስለደረሰው ጉዳት የታወቀ ነገር የለም። በተመሳሳይ በደሴ ከተማ ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ አልፎ አልፎ እንደሚሰማ ለማረጋገጥ ተችሏል። የደቡብ ወሎ ዞን መቀመጫ በሆነችው ደሴ ከተማ ከእኩለ ሌሊት 6 ሰዓት ተኩል ጀምሮ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማና በከተማዋ መሀል ባለው አውራ ጎዳና በርካታ አምቡላንሶች እየተመላለሱ ማደሩንም ነዋሪዎች ተናግረዋል። ይህ በእንዲህ እንዳለ ጀኔራል ተፈራ ማሞን እጁን አንጠልጥለህ አምጣልኝ ተብሎ የተላከው የብልጽግና ወንበር ጠባቂ ሰራዊት ትናንት አመሻሹ ላይ በደብረ ብርሃን አቅራቢያ ከምሽቱ 1 ሰዓት ላይ ድባቅ ተመቷል። ከሰሞኑ የአማራ ፋኖ ሸዋ እዝን ሙሉ በሙሉ በመበተን የአመራሩን እጅ እንይዛለን የሚል የእውር ድንብር እቅድ ነድፎ ሲርበተበት የከረመው የብልጽግና ዙፋን ጠባቂ ኃይል በዛሬው ዕለት መነሻውን መሀል ደብረ ብርሃን መዳረሻውን ደግሞ አንጎለላና ጠራ ወረዳ ገሊላ ቀበሌ በማድረግ በርካታ ኃይሉን ይዞ ሲንቀሳቀስ የነጎድጓድ ክፍለ ጦር አባላት የሆኑት የጋተው፣ የመብረቁና የአንበሳው ብርጌድ ለልዩ ግዳጅ የተዘጋጁ ውስን ሻለቆቻቸውን ተጠቅመው ባካሄዱት ተልዕኮ ቀለበት ሰርተው ካሳለፉት በኋላ እንደለመደው ሀገር ሰላም ብሎ ዘው ብሎ ተሰልፎ ሲገባ በደፈጣ ውጊያ ድባቅ ተመቶ በርካታው ሙት፣ ከፊሉ ቁስለኛ ሲሆን እድል የቀናው ተበታትኗል ሲል እዙ ለሮሃ በላከው መግለጫ ጠቅሷል። ቀሪው የብልጽግና ኃይል በመሸሽ ላይ ሲሆን ይህ መረጃ እስከተጠናከረበት ጊዜ ድረስ የብልጽግናው ቡድን አስክሬን አንድም እንኳን አልተነሳም። ማደናገርና ማወናበድ መለያቸው የሆነው አብይ አህመድ ከፋኖ ጋር እየተነጋገርኩ ነው ሲሉ ተሰሙ። አብይ አህመድ ይህን ያሉት አገዛዛቸው ተግባራዊ ባደረገው አገር አፍራሽ የማክሮ ኢኮኖሚ ማሻሻያ ፖሊሲ ዙሪያ በሰጡት ማብራሪያ ላይ ነው። ስልጣናቸውን አጥብቀው የሚወዱት አብይ ኢትዮጵያውያንና ዜጎቿን መቀመቅ ውስጥ የሚከተውን የብርን የመግዛት አቅም የማዳከምና ገበያ መር ምንዛሬን በመፍቀዳቸው ከባድ ተቃውሞ እያስተናገዱ ነው። ታዲያ ይህን ተቃውሞ መቋቋም ያቃታቸው የብልጽግናው መሪ አልነገርኳችሁም እንጂ ከፋኖና ከሸኔ ጋር እየተደራደርኩ እኮ ነው ሲሉ የተለመደ የማወናበድና የማደናገር ድራማቸውን ተውነዋል። ሰውየው በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ተከታታይ የሆነ ውይይት እያደረግን ነው ሲሉ የሐሰት ንግግርም አሰራጭተዋል። ምናልባትም በጓሮ በር ተስማምተው ካቋቋሙት ኦነግ ሸኔ ጋር አሁንም በጓሮ በር እየተነጋገሩ ሊሆን ቢችል እንኳን ለአማራ ሕዝብ ህልውና ከሚታገለው ፋኖ ጋር በጓሮ በኩል እየተደረገ ያለ ንግግርም ሆነ ድርድር እንደሌለ ከፋኖ አመራሮች ማረጋገጥ ችለናል። ቅጥፈት የማይሰለቸው አብይ ግን እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። አንድ ስላልሆነ ኃይሉ ከዚያኛው ጋር ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር፣ ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ሲሉም ተሳልቀዋል። ሰውየው የፋኖ ኃይሎችን አንድ ለማድረግ እየጣርን ነው ሲሉም የዘመኑን ቀልድ ቀልደዋል። ባገኙት አጋጣሚ ሁሉ ፋኖን ለመከፋፈል የሚጥሩት ሰው እንዲህ ሲሉ መስማት በራሱ ሌላው አነጋጋሪ ጉዳይ ነው። ይሁን እንጂ በየትኛውም ወገን ያለው የፋኖ አደረጃጀት ከብልጽግናው አገዛዝ ጋር በአሁኑ ሰዓት የሚደራደርበት ምክንያትም ሆነ ሁኔታ እንደሌለ በአመራሮቹ በኩል በግልጽ ሲያሳውቅ ቆይቷል። ታዲያ አብይ ይህንን ንግግር ያደረጉበት ሁለት ምክንያት እንዳለ ሀቅ ነው። የመጀመሪያው ምክንያት በአደገኛ የገንዘብ ፖሊሲዎች ምክንያት የተነሳባቸውን ቅሬታ ማለስለስና አጀንዳ ማስቀየር ነው። ይሁን እንጂ በየዕለቱ እየጨመረ ያለው የዶላር ምንዛሬና የኢኮኖሚ ቀውስ በምንም አጀንዳ የሚዋጥ አይደለም። ሌላኛው ምክንያታቸው ደግሞ ልዩነት የፈጠሩ የመሰሏቸውን የፋኖ ኃይሎች ልዩነታቸውን የሚያሰፋ መርዝ መርጨትና ተአማኒን መቀነስ ነው። ይህ ማለት አንዱ ኃይል ሌላኛውን ከመንግስት ጋር እየተደራደረ ነው በሚል እንዲወቅስና ህዝቡን ግራ እንዲያጋባ ማድረግን ዓላማው ያደረገ ንግግር መሆኑ ሀቅ ነው። ይሁን እንጂ የፋኖ ትግል ህዝባዊ ጥያቄ ላይ መሰረት ያደረገ በመሆኑ በአንድ ገዳይና አሳዳጅ ሰው ንግግር የሚገታም የሚፈታም እንዳልሆነ በፋኖ አመራሮች በኩል በተደጋጋሚ ተነግሯል። እኚህ ሰው አክለውም ባለፉት 2ና 3 ወራት እኛን ወደ ግጭት የሚያስገቡ ከአምስት ያላነሱ ትንኮሳዎች በህወሓት አማካኝነት ተፈጥሯል ሲሉም ገልጸዋል። ብልጽግና በአዲስ አበባ ይነሱብኛል ላለው አመፅ የጸጥታ ኃይል እየመደበ መሆኑ ተሰማ። የብልጽግናው አገዛዝ የጋራ ግብረ ኃይል በሚል ያቋቋመው ቡድን ለአዲስ አበባ ፖሊስ ኮሚሽን በላከው ደብዳቤ የከተማዋን የጸጥታና የጥበቃ ሁኔታ መከለሱን አሳውቋል። በከተማዋ የፌዴራል ፖሊስና የአዲስ አበባ ፖሊስ በጋራ የኮሪደር ልማቱን ሆን ተብሎ ይፈጸምበታል ከተባለው ጥቃት እንዲጠብቁም ትዕዛዝ ተላልፏል። ደብዳቤው በመንግስታችን የገበያ መር የውጭ ምንዛሬ ስርዓት መፈቀዱን ተከትሎ በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁ የጸጥታ አካሉ የስምሪት ማስተካከያ እንዲያደርግና ከሐምሌ 24 ጀምሮ ጥበቃው እንዲጠናከር የሚል ትዕዛዝ አስተላልፏል። በዚህም በሁሉም ክፍለ ከተሞች ሊፈጠር የሚችልን አመፅ መቆጣጠር እንዲቻልና እርምጃ እንዲወሰድ አዟል። ይህ የአገዛዙ ደብዳቤ በከተማ አስተዳደሩ የሰላምና የጸጥታ ቢሮ ኃላፊ ሊዲያ ግርማ የተጻፈ ሲሆን እና አዳነች አቤቤ ከፍተኛ ድንጋጤ ውስጥ መግባታቸውን ያመለክታል። በኑሮ ውድነት እየማቀቀ እንዲኖር የፈረዱበትን ህዝብ ቁጣ ፈርተው በዚህ ደረጃ ስጋት ውስጥ መግባታቸውን ያሳየ ውሳኔም ነው። አስገራሚው ነገር ግን የብልጽግናው አገዛዝ አመፅ ቢነሳ እንኳን መጠበቅ የሚፈልገው የሚያመልካቸውን የዘንባባ ዛፎች መሆኑን አሳይቷል። ባይደን ከሐማሱ መሪ ሀኒዬ ግድያ በኋላ ለኔታንያሁ ደውለው መምከራቸውን ገለጹ። የሐማስ የፖለቲካ ቢሮ መሪው ኢስማኤል ሀኒዬ መገደል የ10 ወራቱን የጋዛ ጦርነት ለማስቆም በሚደረገው የተኩስ አቁም ድርድር ላይ ተጽዕኖ እንደሚኖረው ፕሬዚዳንት ጆ ባይደን ተናግረዋል። ፕሬዚዳንቱ ትናንት ምሽት ለጋዜጠኞች በሰጡት መግለጫ የሀኒዬ መገደል ለተኩስ አቁም ድርድር ፋይዳ የለውም ብለዋል። ባይደን ኢራንን ጨምሮ በርካታ ሀገራትን ባስቆጣው ግድያ ዙሪያ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደውለው መናገራቸውንም ነው የገለጹት። ሁሉንም የሐማስ የፖለቲካና ወታደራዊ መሪዎች ለመግደል ሲዝት የከረመው የኔታንያሁ አስተዳደር እስካሁን ለሀኒዬ ግድያ ኃላፊነቱን አልወሰደም። ከ40 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው የእስራኤልና ሐማስ ጦርነት በተኩስ አቁም ስምምነት እንዲቆም ጥረት ስታደርግ የቆየችው አሜሪካም ከሀኒዬ ግድያ ጋር በተያያዘ የምታውቀው መረጃ እንደሌለ መናገር መርጣለች። ኒውዮርክ ታይምስ ግን የእስራኤል የስለላ ድርጅት ሞሳድ የሀኒዬን እንቅስቃሴ ለወራት ሲከታተል ቆይቶ በቴህራንና በሚያርፉበት ጥብቅ ክትትል በሚደረግበት አፓርታማ ውስጥ ከርቀት የሚተኮስ ቦምብ ከ2 ወራት በፊት ማስገባቱን በትናንትናው ዕለት ዘግቧል። ይህን የሞሳድ የወራት ክትትልና ሀኒየን የመግደል ዘመቻ ዋሽንግተን አታውቀውም ማለት አይቻልም የሚሉ ተንታኞች የሀኒየ ግድያ የኔታንያሁን አስተዳደር የጋዛውን ጦርነት አድማስ የማስፋትና አሜሪካን ጣልቃ የማስገባት ዓላማ ያለው መሆኑን አብራርቷል። በግዛቷ የተፈጸመው ግድያ ሉዓላዊነቷን የተዳፈረ መሆኑን ያነሳችው ኢራንም የሐማስ የፖለቲካ መሪውን እስማኤል ሀኒየን ደግሞ እንደምትበቀል መዛቷ የመካከለኛው ምስራቅ ውጥረትን አባብሶታል። ቴህራን በቀጠናው የምታስታጥቃቸውን የፍልስጤም፣ የሊባኖስ፣ የመንና ኢራክ ታጣቂ ቡድኖች መሪዎች ጠርታ በቴል አቪቭ ላይ በሚወሰደው እርምጃ ዙሪያ ከትናንት ጀምሮ እየመከረች መሆኑን ሮይተርስ ዘግቧል። የጋዛው ጦርነት ከተጀመረ አንስቶ ከእስራኤል ጋር ተኩስ ሲለዋወጥ የከረመው የሊባኖሱ ሄዝቦላም የእስራኤል ወታደራዊ ጣቢያዎች ላይ ያነጣጠሩ ጥቃቶችን እንደሚያደርስ ዝቷል። የረጅም ርቀት ተምዘግዛጊ ሚሳይሎችን መትተው የሚጥሉ እንደ አሮን እና አይረን ዶም ያሉ የአየር መቃወሚያ ስርዓቶቿን አዘጋጅታ በተጠንቀቅ እየተጠባበቀች ነው ተብሏል። የሐማሱ የፖለቲካ ቢሮ መሪ እስማኤል ሀኒዬ ስርዓተ ቀብር በዛሬው ዕለት በኳታር ይፈጸማል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።